በጌታ የተወደዳችሁ የእግዚአብሔር ወገኖች በያላችሁበት እንደምን ቆያችሁ ላለውኝ እንደገና በሰላም ያገናኘን አምላክ ስሙ ብሩክ ይሁን። ባለፈው ሳምንት ስድስተኛውን ሰንበት ትምህርት ማጠቃለያ አብረን አይተን ነበር። ዛሬ ደግሞ የሰባተኛውን ሰንበት ትምህርት ማጠቃለያ ይዤላችሁ ቀርቤያለሁ። ይህንንም የምትከታተሉ በቃሉ እንደምትባረኩበት ተስፋ አደርጋለሁ። የዛሬ ሰንበት ትምህርት ርዕስ የምለው የሕይወት እንጀራና የሕይወት ውሃ የሚል ሲሆን የመታሰቢያ ጥቅሱ የሚገኘው በዘጸአት 16 28 እስከ 30 ድረስ ያለው ይሆናልና እንዲህ ይላል። እግዚአብሔርም ሙሴን ትእዛዞችን እና ሕጎችን እስከ መቼ እምቢ ትላላችሁ? እግዚአብሔር ሰንበትን እንደሰጣችሁ እዩ። ስለዚህ በስድስተኛው ቀን የሁለት ቀን እንጀራ ሰጣችሁ። ሰው ሁሉ በስፍራው ይቀመጥ፣ በሰባተኛው ቀን ማንም አይሂድ፣ ከስፍራው አይንቀሳቀስ አለው። ሕዝቡም በሰባተኛው ቀን አረፈ ይላል። እንጸልይ። በምሕረት ባለጸጋ የሆንከው አምላካችን ስለዚህ ሰዓት እጅግ አድርገን እናመሰግንሃለን። በዚህን ሰዓት አባት ሆይ ያንተ አብሮነት ከኛ ጋር እንዲሆን እንፈልጋለን። እኛ የምናውቀው ነገር ምንም የለም። ይህን የተቀደሰውን ቃልህን ስንነጋገር ሳለ በቃልህ መሰረት መኖር የሚያስችለንን ጸጋ እንድትሰጠን በመናገር ብቻ እንዳንቀር እንድትረዳን በኢየሱስ ክርስቶስ ስም እለምንሃለሁ። የአንተ መንፈስ ቅዱስ ማንነታችንን ይቆጣጠር። ለሚሰሙ ሁሉ ማስተዋልና ጥበብን እንድትሰጥ ሁሉም የሰማ እንደ ቃልህ እንዲጓዝ እንድትረዳ ፈቃድ ይሁን። ይህ ሁሉ እንደ ውድ ይሁን። ስለሰማንም ተመስገን። በጌታ በኢየሱስ ስም አሜን። ወደ ዛሬ ሰንበት ትምህርት ከማለፋችን በፊት ከባለፈው ሳምንት ጥቂቱን ላስታውሳችሁ። ባለፈው ሳምንት በቀይ ባህር መካከል የሚለውን ርዕስ በሶስት ዋና ዋና ክፍሎች አይተን ነበር። በአንደኛው ከግብፅ መውጣት ከሚለው ስር እግዚአብሔር እንደ ቃሉ የራሱን ሕዝቦች ከባርነት ቀንበር ነፃ ለማውጣት ስል በእኩለ ሌሊት በግብፅ መካከል በማለፍ የግብፃውያንን በኩር ከሰው እስከ እንስሳ ድረስ በገደለ ጊዜ ደም በመቃኑ ያለበትን የእስራኤልን ቤት አጥፊው መልአክ አልፎ በመሄዱ የበኩር ወንድ ልጆቻቸውን ከሞት በማትረፉ ያኔ ድሮ የዕብራውያንን ወንድ ሕፃናት ሁሉ ወደ ወንዝ ይጣሉ የተባለበትን መልሶ እግዚአብሔር በዕፀባ እንደመለሰላቸውና የሕፃናት ጠባቂ የግብፅ አማልክት እንደተሸነፉ አይተን ነበር። በሁለተኛው ደግሞ ቀይ ባህርን መሻገር ከሚለው ስር እግዚአብሔር ቀይ ባህርን ከፍሎ እስራኤላውያንን በደረቅ ምድር ሲያሻግራቸው ተከትለው የገቡት የእስራኤል ጠላቶች ፈርዖንና ሰራዊቱ ግን በባህሩ መካከል ሰጥመው እንዲጠፉ እንዳደረጋቸው አይተናል። በሶስተኛው ክብረ በዓል ከሚለው ስር የእስራኤል ልጆች ቀይ ባህሩን በድንቅ ሁኔታ ከተሻገሩ በኋላ በእግዚአብሔርና በሙሴ እንዳመኑ የምስጋና መዝሙር በመዘመር ለእግዚአብሔር ክብርና ውዳሴን ሲያቀርቡ እግዚአብሔር ያደረገውን አደራረግ የሰሙ አሕዛብ ሁሉ እንደተናወጡና ምጥ እንደያዛቸው ነበር ያየነው። ወደ ዛሬው ሰንበት ትምህርታችን ስናልፍ የሕይወት እንጀራና ውሃ የሚለውን ርዕስ በስድስት ዋና ዋና ክፍሎች የምናየው ይሆናል። በአንደኛው የተጣራ ውሃ ይላል በዘጸአት 15 ከ22 ጀምረን ስናነብ ማለት ነው። እስራኤላውያን ቀይ ባህርን ከተሻገሩ በኋላ ክብረ በዓል አድርገው በነበረ ጊዜ እግዚአብሔርን ለማመስገንና ለማክበር የሙሴን መዝሙር የዘመሩት ቅርብ ጊዜ ነበር። ነገር ግን በጊዜያዊ ችግር ላይ ትኩረት በማድረግ እግዚአብሔር ከኛ ጋር ከሆነ እንዴት ማንኛውም ክፉ ነገር ሊገጥመን ይችላል ብለው ጠየቁ። ይህ ጥያቄ እንግዲህ የእግዚአብሔርን ድንቅ ስራ ከመርሳት የተነሳ ከሰዎች ደካማ አስተሳሰብና ፍልስፍና የሚመጣ ነገር ይሆናል። የእስራኤል ልጆች የመጠጥ ውሃ ፈልገው ሲወጡ ለመጠጣት የማይመች አደገኛ መራራ ውሃ ገጠማቸውና ምን እንጠጣ እያሉ በሙሴና በአሮን ላይ ተነሱባቸው። እግዚአብሔር ግን ጊዜውን ጠብቆ ሊሰጣቸው እነርሱ ከመድረሳቸው በፊት የተጣራ ውሃ አዘጋጅቶላቸው ነበር። ይሁን እንጂ እነርሱ እግዚአብሔርን በማመንና ተስፋ በማድረግ መቆየት አልቻሉም። ሁላችንም ሰዎች በመሆናችን ትላንት የተደረገልንን የእግዚአብሔርን መልካምነት ማሰብ የማንችል ደካማ ፍጥረት እንደሆነ ከዚህ እንረዳለን። እግዚአብሔር ሙሴ ታምር እንዲሰራ ፈልጎ አንድ እንጨት አሳየው። እንጨቱንም በውሃ ጣል አለው። ሙሴም እንደ ቃሉ እንጨቱን ጣለ። ውሃውም በቁራጭ እንጨት አማካይነት ተፈወሰ፣ ጣፋጭ ሆነ ይላል። የውሃው ጥፍጥና የመጣው ከእግዚአብሔር እንጂ ከእንጨቱ አልነበረም። እግዚአብሔር መራራ ሕይወታችንን በቀላሉ እንዲያጣፍጥልን ከፈለገ ወደ እርሱ ከእውነተኛው ልባችን በመጠጋት እርሱ አድርጉ ያለንን ብቻ በማድረግ ስራችንን እስከ መምጫው ድረስ ከእርሱ ጋር በመተባበር መስራት አለብን። እርሱም ከኛ የሚፈልገው ይህንን ብቻ ነው። እስራኤላውያን እግዚአብሔር የሚጠይቃቸውን ቢፈጽሙ እና ለሕጉ ቢገዙለት ከክፉ ሁሉ እርሱ እንደሚጠብቃቸው እርግጠኞች መሆን ይችሉ ነበር። ነገር ግን እምነት ማጣት በየጊዜው በግንባራቸው እየተነበበ ተቸገሩ። በዘጸአት 15:26 ላይ እንዲህ ይላል፣ አንተ የእግዚአብሔርን የአምላክህን ቃል አጥብቀህ ብትሰማ፣ በፊቱም የሚበጀውን ብታደርግ፣ ትእዛዙንም ብታዳምጥ፣ ስርዓቱንም ሁሉ ብትጠብቅ፣ በግብፃውያን ላይ ያመጣሁትን በሽታ በጭራሽ አላደርስብህም፣ እኔ ፈዋሽ እግዚአብሔር ነኝ አለ። ከእኛም ከመንፈሳዊ እስራኤላውያን በዋናነት የሚጠበቅብን ይህ ብቻ ነው። ይኸውም ለቃሉ መገዛት ብቻ። ወደ ሁለተኛው ስናልፍ እንጀራ ከሰማይ ይላል። በ16ኛው በዘጸአት 16ኛው ምዕራፍ ከ1 እስከ 36 ያለውን በግላችን ታሪኩን በደንብ ማንበብ እንችላለን። እስራኤላውያን ስጋ ለመብላት መብላት ስላማራቸው በሙሴና በአሮን ላይ አጉረመረሙ። ነገር ግን በእግዚአብሔር በራሱ እያጉረመረሙ እንደሆነ አላወቁም። በቁጥር 2ና 3 ላይ ያለውን ስናነብ የእስራኤልም ልጆች በምድረ በዳ በሙሴና በአሮን አንጎራጎሩ። እነርሱም ይህንን ጉባኤ ሁሉ በረሃብ ልትገሉ እኛን ወደዚች ምድረ በዳ አውጥታችኋል። በስጋውም ምንቸት አጠገብ ተቀምጠን እንጀራ ስንበላ ስንጠግብ ሳለን በግብፅ ምድር በእግዚአብሔር እጅ ምነው በሞትን አሏቸው። በጣም በሚገርም ሁኔታ የሰው ልጆች ምስጋና ቢስነት ከመጠን ማለፉን ያሳያል ይህ ንግግራቸው። እግዚአብሔር አምላክ ጩኸታቸውን ሰምቶ በድንቅ ሁኔታ ከባርነት ቀንበር ሲያላቅቃቸው መልሶ ያንን መመኘት ምን ይባላል? ይህ የምግብ ፍላጎት ፈተና እንግዲህ የት ነው የጀመረው? በኤደን ነበር የጀመረው። ሰይጣን ኢየሱስን የፈተነው በምን ነበር? በምግብ ነበር። ኤሳውን ብኩርናውን ያጣበት በዛ በምግብ ነበር። እስራኤላውያንም እየተፈተኑ ያለው በዚሁ ነው። በዚህ እስከሆነ ድረስ ሰይጣንም ደካማ ጎናችንን ለመጠቀም ስል ይህንን አጀንዳ ይዞ ሲቀርብ የእኛስ ፍላጎት ምን ይመስላል? ዛሬ በመስቀል ላይ የተከፈለልን የደም ዋጋ ከቀላል ቆጥረን ወደኋላ ለመመለስ በመመኘት እንዳንጠፋ፣ ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣው ቃል እንጂ ብለን ለውስጣችን እንንገር እንጂ እንዳንፈተን እንጠንቀቅ። በቁጥር 8 ላይ ሙሴ መልሶ እንዲህ አላቸው፣ እግዚአብሔር ያንጎራጎራችሁበትን ማንጎራጎራችሁን አይቷልና በመሸ ጊዜ ትበሉ ዘንድ ስጋን ማልዶም ትጠግቡ ዘንድ እንጀራን ይሰጣችኋል። እኛ ምንድነን? ማንጎራጎራችሁ በእግዚአብሔር ላይ እንጂ በእኛ ላይ አይደለም አላቸው። እስቲ የእስራኤል ልጆች ችግራቸው ምን ምን እንደሆነ ምን ነበር? አልፈው የመጡበትን የግብፅ ስቃያቸውን መርሳት፣ ወደ ግብፅ ባርነት ለመመለስ መናፈቅና እግዚአብሔርን መፈታተን ነበር። አሁንም በጊዜያዊ ችግር ብቻ ትኩረት ማድረግና ወደፊት ለዘላለም ሕይወት የተገባላቸውን ተስፋ ማጣት ነበር ችግራቸው። የጅግራን ስጋ እንዲበሉ ከሰጣቸው በኋላ በየዕለቱ በቂ የሆነ እንጀራ ከሰማይ እያወረደ ለ40 ዓመታት መገባቸው። ዘጸአት 16:35 ላይ ምን ይላል? የእስራኤል ልጆች ወደሚኖሩባት ምድር እስኪመጡ ድረስ 40 ዓመት መና በሉ፣ ወደ ከነዓንም ድንበር እስኪመጡ ድረስ መና በሉ ይላል። የዚህኛውን እንጀራ ጉዳይ ደግሞ እስቲ የምናየው ይሆናል። ይሄ ከሰማይ የሚወርደው እንጀራ ታምራዊ ነበር። እንዴት? የፀሐይ ሙቀት ሲነካው ይቀልጣል። ቀጥሎ በመጠኑ እኩል የሆነ እንጀራ ለ5 ተከታታይ ቀናት ይወርድ ነበር። በ16ኛው ምዕራፍ ላይ የምናገኘው ነው ከ5 ጀምሮ። በስድስተኛው ቀን ግን 2 እጥፍ ይወርድ ነበር። ምክንያቱም በቅዳሜ ቀን ደግሞ አንድም እንጀራ አይወርድምና። ለአንድ ቀን የሚበቃቸውን ከበሉ በኋላ የቀረው ይተላ ነበር ይላል። ነገር ግን ከዓርብ እስከ ቅዳሜ ለ2 ቀን የሰበሰቡት አይበሰብስም፣ አይተላም ነበር። 16 23 እስከ 24። እነዚህን ጥቅሶች ስናነብ ስለዚህ ታምረኛ እንጀራ ለዓርብና ለቅዳሜ የሚበቃውን ስለማውረዱ የበለጠ ማወቅ እንችላለን። ይህም በምድረ ባዳ እግዚአብሔር አምላክ ሰንበት ምን እንደሆነ እንዲያውቁ ለእስራኤል ልጆች እያሰለጠናቸው እንደነበር ነው የሚያሳየው። የሆሬብ አለት ይላል 16 ምዕራፍ ከ1 ጀምሮ ስናነብ እንዲህ ይላል። እስራኤላውያን እግዚአብሔር ያደረገላቸውን ሁሉ ረስተው በእውነት እግዚአብሔር ከኛ ጋር ከሆነ እግዚአብሔር ከኛ ጋር ነውን? አሁን አሉ። ከሰማይ መና በየዕለቱ አላወረደላቸውምን? እግዚአብሔርን በዳመና ውስጥ ቆሞ አላዩትምን? ጳውሎስ ሲያስጠነቅቀን እንዲህ ይላል በዕብራውያን 2:12 ላይ፣ ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ በአንዳችሁ እንዳይኖር ተጠንቀቁ ይላል። ኢየሱስ ራሱ ነበረ እምነታቸውን ንቆ አለቱን በመሰንጠቅ ያለማቋረጥ ውሃ እንዲያገኙ በጉዟቸው ሁሉ እየመራቸውና እየተከታተላቸው የነበረው ያም መንፈሳዊ አለት ኢየሱስ ራሱ ነበረ። በአንደኛ ቆሮንቶስ 10:4 ላይ ሲከተላቸው ከነበረው አለት ጠጥተዋልና ያም አለት ክርስቶስ ነበር ይላል። ኢየሱስ ምግብና ውሃ ቢሆንላቸውም እንኳ እምነተ ቢስነትና ከሃዲ ነበሩ። እምነተ ቢስና ከሃዲ ነበሩ። እኛ ግን ማድረግ ያለብን ነገር የእነርሱን ታሪክ ማውራት ብቻ ሳይሆን ለእግዚአብሔር ፈቃድ በመገዛት በራሱ ጊዜ ለእኛ የሚያደርግልንን መልካም ነገር በእምነትና በተስፋ መጠባበቅ ብቻ ነው። ወደ አራተኛው ስናልፍ ወደ ላይ የተነሳው እጅ ይላል። እዚህ ቦታ ስለ እስራኤላውያንና ስለ አማሌቃውያን የምናገረው ታሪክ እናያለን። አማሌቃውያን ስለ እግዚአብሔር ሉዓላዊነት አላዋቂያን ነበሩ። ነገር ግን እርሱን በመፍራት ፋንታ ኃይሉን ለመቃወም ተዘጋጁ። ሙሴ በግብፃውያን ዘንድ የሰራቸውን ታምራቶች ማሾፊያ አደረጉ። በዙሪያቸው የነበረው የሕዝቡ ፍርሃትም በእነርሱ ዘንድ መቀለጃ ሆነ። ከዚያ የተነሳ ከዕብራውያን አንድ ሰው እንኳ ሳያመልጥ እናጠፋቸዋለን በማለት ከአማልክቶቻቸው ጋር መሐላ ፈጽመው ስለነበረ የእስራኤል አምላክ የሚመካበት አይኖረውም ብለው ተኩራሩ። እስራኤላውያን ግን አንድም ቃል ሰንዝረው አያውቁም፣ አልነኳቸውም ነበር። የእግዚአብሔርን ሕዝብ ለማጥፋት የፈለጉት ለእግዚአብሔር ያላቸውን ጥላቻና ስልጣኑን ለመቀበል እንደማይፈልጉ ለማሳየት ብቻ ነበር። ሆኖም የእግዚአብሔር ምሕረት አሁንም ወደ ንስሐ እየጠራቸው ነበር። እግዚአብሔር ታጋሽ፣ ምሕረቱ የበዛ እንደሆነ በዚህ ቦታ ማየት እንችላለን። በአበውና ነቢያት ገጽ 300 ላይ እንዲህ ይላል። ነገር ግን የአማሌቅ ሰዎች በደከሙና አቅመቢስ በሆኑ እስራኤላውያን ላይ በወደቁባቸው ጊዜ የሕዝባቸውን ጥፋት አተሙ ይላል። በዘጸአት 17 ከ8 እስከ 10 ድረስ ያለውን ስናነብ አማሌቅም መጥቶ በራፊዲም ከእስራኤላውያን ጋር ተዋጋ። ሙሴም ኢያሱን ጎልማሶችን ምረጥልኝ፣ ወጥተህም ከአማሌቅ ጋር ተዋጋ፣ እኔ ነገ የእግዚአብሔርን በትር ይዤ በኮረብታው ራስ ላይ እቆማለሁ አለው። ኢያሱም ሙሴ እንዳለው አደረገ፣ ከአማሌቅም ጋር ተዋጋ።
ሙሴና አሮን ሆርም ወደ ኮረብታው ራስ ወጡ። አሁንም የእግዚአብሔር ወገኖች የመሪዎቻቸውን እጅ ደግፈው የሚይዙበት ጊዜ ደረሰ ይላል ሰንበት ትምህርታችን። ሙሴ እጁን ወደ ሰማይ አንስቶ ሲቆይ እስራኤል ያሸንፍ ነበር። እጁን ደክሞት ሲያወርድ አማሌቃውያን ደግሞ ያሸንፉ ነበር። ስለዚህ አሮንና ሆር የሙሴን እጅ ወደ ላይ አንስተው በመያዝ ሲተባበሩ ሙሴ የእግዚአብሔርን ስራ በትክክል መስራትና ጠላትን ማሸነፍ ቻለ። በቁጥር 13 እና 14 ላይ ኢያሱም አማሌቅንና ሕዝቡን በሰይፍ ስለት አሸነፈ። እግዚአብሔርም ሙሴን የአማሌቅን ዝክር ከሰማይ በታች ጨርሼ እደመስሳለሁና ይህን ለመታሰቢያ በመጽሐፍ ጻፍ አለው። ከእግዚአብሔር ጋር የሚጣሉ ይደቃሉ የሚል የእግዚአብሔር ቃል እውነተኛ ነው ወገኖች። ከእርሱ ጋር የሚያጣሉ ልምዶቻችንን አስወግደን አሁኑኑ ከጌታ ጋር እንታረቅ። ወደ አምስተኛው ስናልፍ ጠቃሚ ምክር ይላል። የሙሴ አማት ዮቶር እግዚአብሔር ለሙሴ ያወጀውን ምልክቱን በማየት እግዚአብሔር እስራኤልን ከግብፅ ማውጣቱንም ከሰማ በኋላ መጀመሪያ ከልክሎ ያስቀራቸውን የሙሴን ሚስት ሲፎራንና ሁለቱንም ልጆቹን ይዞ ሙሴን ለመጠየቅ ሊጎበኘው ወደ ሆሬብ ሄደ። ዮቶርም እስራኤላዊ ባይሆንም እግዚአብሔርን የሚያመልክ ሰው ነበር። ሙሴ ከግብፅ የወጡበትን ሁኔታ ከነገረው በኋላ እግዚአብሔርን ባረከ፣ ለእግዚአብሔርም መስዋዕትን አቀረበ ይላል። በ18:8 ጀምሮ ያለውን ስናነብ ማለት ነው። በሁለተኛውም ቀን የሙሴን የፍርድ አሰጣጥና ድካሙን ወደ ስራ ቦታ ሄዶ ተመለከተ። ከዚያም በ18:19 ጀምሮ ስናነብ አሁንም እኔ እመክርሃለሁና ቃሌን ስማ እያለ ሙሴን መምከር ጀመረ። እግዚአብሔርም ከአንተ ጋር ይሆናልና አንተ በእግዚአብሔር ፊት ለሕዝቡ ሁን፣ ነገራቸውንም ወደ እግዚአብሔር አድርስ፣ ስርዓቱንም ሕጉንም አስተምራቸው፣ በእግዚአብሔር መንገድ የሚሄዱበትንም የሚሰሩትንም አንተ አሳያቸው። አንተም ከሕዝቡ ሁሉ አዋቂዎችን፣ እግዚአብሔርን የሚፈሩትን፣ የታመኑ የግፍም ራብ የሚጠሉትን ሰዎች ምረጥ። ከእነርሱም የሺህ አለቆች፣ የመቶ አለቆች፣ የአምሳ አለቆችን፣ የአስር አለቆችን ምረጥላቸው ብሎ መከረው። ሙሴም ምክሩን ተቀብሎ ተግባራዊ አደረገ ይላል። እስከ 27 ያለውን ስናነብ ወደ ስድስተኛውና ወደ መጨረሻው ስናልፍ የህይወት እንጀራና የህይወት ውሃ ኢየሱስ ክርስቶስ። ሐዋርያ ጳውሎስ ሲናገር በዘጸአት መጽሐፍ ተመዝግቦ የሚገኘው የእስራኤላውያን ታሪክ በመጨረሻ ዘመን ለምንገኝ ለእኛ ትምህርት ሊሰጠን የተጻፈ መንፈሳዊ መመሪያ እንደሆነ ይናገራል። አንደኛ ቆሮንቶስ 10:11 ላይ ሄደን ማንበብ እንችላለን። ኢየሱስ ክርስቶስም ስለ ራሱ በመንፈስ ቅዱስ ምሳሌ ከሰማይ የወረደውን መና እርሱ እንደሰጣቸው፣ ከዓለት የወጣውም ውሃ ከራሱ የወጣ መሆኑን ለሳምራዊቷ ሴት ሲናገር በዮሐንስ 4:14 ላይ እንዲህ ይላል፣ እኔ ከሚሰጠው ውሃ የሚጠጣ ሁሉ ለዘላለም አይጠማም። እኔ የሚሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። በተጨማሪም 6:35 ላይ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ከቶ አይጠማም አለ። እንግዲህ ከዓለት የፈለቀው ውሃም ጥማታችንን ለማርካት ከክርስቶስ የተሰጠ የመንፈስ ቅዱስ ስጦታ እንደሆነ ሰንበት ትምህርቱ ደግሞ በሰፊው ያብራራል። ይህ እንጀራ በመስቀል ላይ ለእኛ ደህንነት ስል የሰበረው የራሱ ሥጋ ምሳሌ ሲሆን ይህንንም መዳን በእምነት የሚቀበልና ስጋውንም የሚበላ በየዕለቱ ኑሮው ሁሉ ከእርሱ ጋር አንድነት እንዳለው ይናገራል። ዮሐንስ 6:51 ላይ። ሰንበት ትምህርታችንን ስናጠቃልል ኢየሱስ ክርስቶስ ብቻ መንፈሳዊ ጥማታችንና ረሃባችንን ማርካት እንደሚችል ሰንበት ትምህርቱ አጽንኦት ይሰጣል። ስለዚህ የማንጠማበትንና የማንራብበትን የህይወት እንጀራ የህይወት ውሃ መምረጥና አለመምረጥ የኛ ፋንታ ይሆናል።